እናመሰግናለን ውድ ኢየሱስ። ስምህ ብሩክ ይሁን ጌታ አምላክ ሆይ። ጌታ ምሕረት ይግነንልኝ፣ በድል ጨርሼ ቆማለሁ፣ በድል ጨርሼ ቆማለሁኝ። ጌታ ምሕረት ይግነንልኝ፣ በድል ጨርሼ ቆማለሁ፣ በድል ጨርሼ ቆማለሁኝ። በዓይነ ሕሊናዬ ሩቅ ተጉዤ ራሴን አያለው ምርኩዜን ይዤ፣ የማይጸጽትን ሕይወትን ኖሬ የጠራኸኝን አምላክ አክብሬ ስል ይታየኛል እፎይ ተመስገን ስለረዳኸኝ በቃው ለዚች ቀን። ስምህ ብሩክ ይሁን። ጌታ ምሕረት ይግነንልኝ፣ በድል ጨርሼ ቆማለሁ፣ በድል ጨርሼ ቆማለሁ። የአንዳንዱን ቀን የሕይወት ቀጠሮ ሮጦ ማለፍ ቢቻል ወይ በሮ፣ ይመኛል ልቤ እንዳላያቸው፣ ባመልጥ ብሰወር ከክፋታቸው፣ ግን አይቻልም እስካለው በምድር፣ ነግተው ሲመሹ ማየቴ ላይቀር። ለእኔ ያለኝ እንጂ ያንተ ጥበቃ ውርደት እያለ ለክብር ሚያበቃ። እንዳንተ ያለ የለም መድኃኒቴ። ጌታ ምሕረት ይግነንልኝ፣ በድል ጨርሼ ቆማለሁ፣ በድል ጨርሼ ቆማለሁ። ጌታ ምሕረት ይግነንልኝ፣ በድል ጨርሼ ቆማለሁ፣ በድል ጨርሼ ቆማለሁ። በዓይነ ሕሊናዬ ሩቅ ተጉዤ ራሴን አያለው ምርኩዜን ይዤ፣ የማይጸጽትን ሕይወትን ኖሬ የጠራኸኝን አምላክ አክብሬ ስል ይታየኛል እፎይ ተመስገን ስለረዳኝ በቃው ለዚች ቀን ስል ይታየኛል። እፎይ ተመስገን ስለረዳኝ በቃው ለዚች ቀን። በህልውና፣ በህልውና፣ በመገኘት፣ በመገኘት የማይሆንልኝ ነገር የለም፣ የማይሆንልኝ ነገር የለም። ሁሉ ነው ቀላል፣ ሁሉ ነው ቀላል፣ ሁሉ ነው ቀላል፣ ሁሉ ነው ቀላል። በመገኘት ምስኪኖች ካፈር ከታይ ተነሱ። በመገኘት እየሳቁ ነው ብዙ ያለቀሱ። በመገኘት ሞታቸው በሕይወት የተቀየረ፣ በመገኘት አንደበታቸው ላንተ ዘመረ። የምፈልገው ህልውናህ፣ ነፍሴ የምትሻው መገኘትህ፣ የምፈልገው ህልውናህ፣ ነፍሴ የምትሻው መገኘትህ። ከዚያ ሁሉ ነው ቀላል፣ ከዚያም ሁሉ ነው ቀላል፣ ከዚያም ሁሉ ነው ቀላል፣ ከዚያም ሁሉ ነው ቀላል። ድንቅ መንፈስ። ይህንን መልእክት እየተከታተለች ያለች ነፍስ ሁሉ የእግዚአብሔር ቸርነት፣ የእግዚአብሔር ማዳን፣ የእግዚአብሔር በጎ ፍቃድ ሁሉ በእሷ ላይ ይሁን። በህልውና ውስጥ፣ በአምላካችን መልካምነት ውስጥ የማይሆንልን ነገር የለም። አይቻልም የሚያስብል ይቻላል፣ ከባዱን ነገር የሚያደርግ ቀላል፣ የላዩን ታች የታቹን ላይ ይህልውና ሲያደርግልኝ ሳይ ኮራው ኮራው ተመካው ባንተ ህልውና፣ ለሞተው ለሞተው ነገር ሕይወት ነውና። ኮራው ኮራው ተመካው ባንተ ህልውና ውዴ፣ ለሞተው ለሞተው ነገር ሕይወት ነውና። ከዚያ ቀላል ከዚያም ሁሉ ነው ቀላል ከዚያም ሁሉ ነው ቀላል ከዚያማ ሁሉ ነው ቀላል። የተወደዳችሁ የጌታ ቤተሰቦች ሰላም ለእናንተ ይሁን። አጭር የጌታን ቃል በርዕሱ ላይ እንደተመለከታችሁት እውነተኛ ደቀ መዝሙር በሚል የጌታን ቃል ከእናንተ ጋር እካፈላለሁ። ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል መጽሐፍ ምዕራፍ 9 ላይ ከቁጥር 57 እስከ 62 ያለውን ሕይወትን የሚሰራውን የቃሉን ትምህርት ወደ ደቀ መዛሙርቱና በዙሪያው ወዳሉት ማድረስ በቀጠለ ጊዜ ቁጥር 57 ላይ ቃሉ እንዲህ ብሎ ይጀምራል። እነርሱም በመንገድ ሲሄዱ አንድ ሰው ጌታ ሆይ ወደምትሄድበት ሁሉ እከተልሃለሁ አለው። ኢየሱስም ለቀበሮዎች ጉድጓድ፣ ለሰማይ ወፎች መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። እርሱ ግን ሌላውንም ተከተለኝ አለው። እርሱ ግን ጌታ ሆይ አስቀድሜ ልሂድና አባቴን እቀብር ዘንድ ፍቀድልኝ አለ። ኢየሱስም ሙታናቸው እንዲቀብሩ ሙታንን ተዋቸው፣ አንተስ ሄደህ የእግዚአብሔርን መንግሥት ስበክ አለው። ደግሞ ሌላው ጌታ ሆይ እከተልሃለሁ፣ ነገር ግን አስቀድሜ ከቤቴ ሰዎች እንድሰናበት ፍቀድልኝ አለ። ኢየሱስ ግን ማንም እርፍ በእጁ ይዞ ወደ ኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም አለው ይላል። ምን ያህል ዘመን በክርስትና ሕይወት እንደተጓዛችሁ እናንተ ታውቃላችሁ። ነገር ግን በከፍተኛ ሁኔታ ውጣ ውረድ፣ ከባባድ ፈተናዎች፣ ተግዳሮቶች የበዙበት ይህ እውነተኛ ሕይወት ወይም በክርስቶስ ያለን ሕይወት ብዙዎች እንደሚሰብኩን ብዙዎች እንደሚነግሩን comfort zone ያለው አይደለም። በክርስቶስ ኢየሱስ ለማመን ብቻ ሳይሆን መከራንም እንድንቀበል ለዚህም ተጠርተናል። ነገር ግን መስቀል አልባ ክርስትና ወይም ደግሞ ምንም አይነት ዋጋ የማያስከፍል የክርስትና አይነት የሚሰብኩን ብዛታቸው ከቁጥር አሻቅቧል። በጣም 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 በልዩ ሁኔታ ቁጥራቸው የበዛበት ጊዜ ነው። የእውነተኛው ደቀ መዝሙር ሕይወት የሌለባቸው ሰዎች የነዚህን አባባይ ትምህርትና የነዚህን አስተማሪዎች፣ የነዚህን ሰባኪዎች፣ የነዚህን መንጋውን ከኋላቸው ማስከተል የሚፈልጉ ሰዎች አብዛኛው ሰው የነሱን ትምህርት መስማት ይፈልጋል። እውነተኛ ደቀ መዝሙር ያልሆነ ሰው፣ ክርስቶስ ያልገባው ሰው በኋላ ማነሳው የዮሐንስ ወንጌል መጽሐፍ ምዕራፍ 6 ላይ ያለው ሐሳብ አሁን ቢጠቀስ ለሀብትና ለጤና ብሎ የሚከተል ሰው ጌታ ኢየሱስ ክርስቶስን በትክክል መከተል አይችልም። ጌታ አያበላም፣ አያጠጣም፣ አያለብስም አላልኩም። ነገር ግን ለዛ ብሎ ጌታን የሚከተል ሰው ከዋናው ዓላማ ጋር የሚስማማ አይደለም። እንግዲህ ቁጥር 57ን ስትመለከቱ በመንገድ እየሄዱ እያለ አንደኛው ቀረብ አለና ጌታ ወደምትሄድበት ሁሉ ልከተል እፈልጋለሁ ባለው ጊዜ ለሰማይ ወፎች መሳፈሪያ ለቀበሮች ደግሞ ጉድጓድ አላቸው፣ ለሰው ልጅ ግን ራሱ የሚያስጠጋበት የለውም፣ ቤት የለኝም ቤት የለኝም፣ ከኔ ጋራ ትንከራተታለህ የሚል concept ነው ያለው። ከጌቶች ጌታ፣ ሰማይንና ምድርን ከፈጠረ ጌታ፣ በቃሉ ሁሉን ካጸና ጌታ፣ ይሁኑ ብሎ ከሆኑለት ጌታ፣ የሰው ልጅን እንዲኖር ካደረገ፣ እስትንፋስና መንገዱን በሕይወቱ እንዲኖር በእጁ ከያዘ ጌታ ይህ ቃል ወጣ። እንግዲህ ከባድ ነው። ቤት የለኝም። እንግዲህ ቤት ብለህ ከመጣህ ቤት ስለሌለኝ እያየህ ግባበት ማለቱ ነው። ወገኖች ሆይ፣ ብዙ ጊዜ የ prosperity gospel ትምህርቶች ወዴት ነው የሚያስጠጉት ከተባለ ሰዎችን በደንብ አድርገው gimmick የሆነ ወይም ማባበያ የሞላበትን ቃል መስበክ መናገር የተለመደ ነው። አብዛኛው ሰው የኢትዮጵያ ቤተ ክርስቲያንን ከቀኝ ወደ ግራ እየናጣት ያለ የትምህርት አይነት ቢባል ይሄ አንደኛው ነው። ሰዎች ይህንን ካላገኙ ጌታ ከነሱ ጋር እንደሌለ፣ በአንዳንድ ችግር ውስጥ ሲያልፉ፣ መሰረታዊ ነገር ሲጎልባቸው እግዚአብሔር እንደረገማቸውና መንፈስ ቅዱስ ከነሱ እንደራቀ ነው እንዲገባቸው እየተደረጉ ክርስትናን እየተጓዙበት ያለው። እንዴት ናችሁ? ጌታ ኢየሱስ ክርስቶስን እንዴት ተረድታችሁታል? ቤት ካልገዛ፣ ቤት ከሌለ፣ ቤት ካልገነባ ጌታ ጌታ አይደለም። እንግዲህ እውነተኛ ደቀ መዝሙር ጌታ ኢየሱስ ክርስቶስን በየትኛውም አይነት circumstance ውስጥ ይከተለዋል። ለአንደኛው እንግዲህ የተመለሰለት እንዲህ ነው፣ ቤት የለኝም አለው። ሌላውንም ተከተለኝ አለው። እርሱ ግን ጌታ ሆይ፣ አስቀድሜ ልሂድና አባቴን እቀብር ዘንድ ፍቀድልኝ አለው። ይሄ ደግሞ የቤተሰብ ጉዳይ አለብኝ፣ አባቴ ሊሞት አንድ ሐሙስ የቀረው ስለሆነ ምናልባት እሱን ሳልቀብር አንተን ብከተል ብዙ አይነት ትዝብት ስለሚደርስብኝ በውስጥ አዋቂነት እንዲህ እያለው ነው። ስለዚህ እሱን እስክቀብር ድረስ አንተ ቆመህ ጠብቀኝ እያለው ነው። ወገኖች ሆይ፣ እዛ ቦታ ላይ ለአንደኛው ሰው የተመለሰለት መልስ አለ። እዚህ ቦታ ላይ ደግሞ አንደኛው ሂድና የእግዚአብሔር መንግስት ስበክ የሚል መልእክት ሲደርሰው፣ ተከተለኝ የሚል መልእክት ሲደርሰው፣ ይህ ሰው ደግሞ ምላሹ አባቴን ቀብሬ ልምጣ ነው። ሙታን ሙታናቸው እንዲቀብር ሙታንን ተዋቸው means መንፈሳቸው የሞተ፣ ለእግዚአብሔር መንግስት እና ለስርዓቱ ልባቸው መገዛት የማይችል፣ በዚህ ዓለም ነገር ብቻ የተተበተቡ ሰዎችን ተዋቸው። በራሳቸው ነገር ላይ busy የሆኑ፣ ነገ እንሞታለንና እንብላና እንጠጣ ያሉ ሰዎች እነሱ ይቀብሯቸዋል። የነሱ ስርዓትና የነሱ life style ተከታዮች አሉላቸው። አንተ ግን ተከተለኝ እና የመንግስቱን ወንጌል ስበክ ነው። ይሄም ሰው ወገኖች ሆይ፣ ቤተሰብ አካባቢ ቅያሜ እንዳይፈጠርበት የቤተሰቡን ነገር አስቀድሞ መድፈን ይፈልጋል። ከታላቁ ጌታ ይልቅ መጀመሪያ ቤተሰቦቼን treat ላድርግ የሚል ነው። አሁንም ጥያቄ ያለኝ ይህን መልእክት ወደምትከታተሉ እንዴት ናችሁ? ዛሬ ብዙ ከእግዚአብሔር ልጅ ይልቅ ቅድሚያ የሰጠናቸው ነገሮች የሉም ወይ? እነከሌ ይከፋቸዋል፣ እነከሌ ይቀየማሉ፣ እነከሌን በደንብ አድርጌ treat አድርጌ በኋላ እመጣለሁ፣ ደርስበታለሁ የምትሉት የሞኛ ሞኝ አስተሳሰብ የሞላበት ውሳኔ በእግዚአብሔር ልጅ በኢየሱስ ክርስቶስ ላይ አሁን አልያዝንም ወይ? የሚታየው መልክ ይሄ አይደለም ወይ? በቤተ ክርስቲያን አካባቢ ና ደቀ መዝሙሩን ና ተቀመጥ፣ ማንሞች እንደፈለጉ ሲያዞሩት፣ ሲዘርፉት፣ በጥፊ ሲመቱት፣ ሌላም ሌላም ነገር ሲያደርጉት የሚታዘዘው ይሄ ትውልድ እውነተኛ ደቀ መዝሙር ነው? ዓለም ላይ የሚታዩ የክርስትና ስድቦች ሁሉ እውነተኛ ደቀ መዝሙር ካልሆኑ ሰዎች የሚመነጩ ናቸው። ለሀብት፣ ለብልጥግና፣ ለጤና፣ ለልዩ ልዩ ጥቅማ ጥቅሞቻችን፣ በምድር ላይ ላሉ ነገሮች ሁሉ ጌታ ኢየሱስ ክርስቶስን ተስፋ አድርገነው እንከተለዋለን። ወገኖች ሆይ፣ መጽሐፍ ቅዱስ እንደሚነግረን ለዚህ ዓለም ነገር ብቻ፣ ለዚች ሕይወት፣ እዚህ ለሚቀር ሕይወት፣ ተበልቶ ተጠጥቶ ሆድም ለመብል መብልም ለሆድ ሆነው ተያይዘው ለሚጠፉበት ሕይወት ኢየሱስን የምንከተል ከሆነ፣ ለ health ለ wealth ብላችሁ ኢየሱስን የምትከተሉ ከሆነ ከማንም ይልቅ ምስኪኖች ነን። ምክንያቱም ከኛ የበለጠ በወርቅ በተለበጠ መኪና የሚጓዙ የባሳን ላሞች፣ በልተው የማይጠግቡ፣ የዚህ ዓለም ነገር ብቻ ተስፋቸው የሆኑ ዓለማውያን በዙሪያችሁ አሉ። እንዴት ኢየሱስን ለዚህ ብቻ እንከተለዋለን? ወገኖች ሆይ፣ የእግዚአብሔርን መንግስትና ጽድቁን ከፈለግን ሌላው ሁሉ እንዲጨመር ለተባለው ነገር ለምን ህይወታችን ለዚህ ይሰዋል? እዚህ ላይ አስምሩልኝ። እንግዲህ ኢየሱስም ሙታን ሙታናቸውን እንዲቀብሩ ሙታንን ተዋቸው፣ አንተስ ሄደህ የእግዚአብሔርን መንግስት ስበክ አለው። ደግሞም ሌላው ጌታ ሆይ እከተልሃለሁ፣ ነገር ግን አስቀድሜ ከቤት ሰዎች እንድሰናበት ፍቀድልኝ አለ። ኢየሱስ ግን ማንም እርፍ በእጁ ይዞ ወደ ኋላ የሚመለከት ለእግዚአብሔር መንግስት የተገባ አይደለም አለው። እንግዲህ አንድ ጊዜ ጌታ ኢየሱስ ክርስቶስን መከተል ከጀመርን በኋላ ብዙ አይነት በዚህ ዓለም ላይ እኛን ሊገዳደሩ የሚችሉ፣ ሰይጣንም ደግሞ በብርቱ ውጪ ሊያስቀረን ቴክኒኮቹን በኃይል ዙሪያችን አካባቢ የሚያበረክትበት ነገር አለ። ይሄኛው ከቤቴ ሰዎች ጋር ሰላም ብዬ ተሰናብቻቸው በሉ እንግዲህ ደህና ሁኑ ብዬ እስክመጣ ድረስ ጠብቀኝ ነው። እውነተኛ ደቀ መዝሙር ግን ሁሉን ትቶ ይከተላል። ቅድሚያ የሚሰጠው ለኢየሱስ ነው። በጓዳችን የሚያታግሉን ነገሮች የሉም። ቅድሚያ ለኢየሱስ ክርስቶስ ሳንሰጥ፣ ጌታን ሳንል ዛሬ ላይ ዘይት የሚነግዱ፣ የተጸዳዱበትን ሶፍት ለሰዎች የሚሰጡ የወንጌል ስድቦች ቤተ ክርስቲያን ውስጥ የበዙት እውነተኛ ደቀ መዝሙር የሚሆን ሰው ዙሪያቸው ስላላገኙ ነው የሚጫወቱበት። ቤተ ክርስቲያን ግን እንደዚህ አትቀጥልም። ነፍሳችንን አስሮ የሚይዝ ለእውነተኛው ወንጌልና ለምትመጣዋ ሰማያዊቷ መንግስት ልባቸውን ያጸኑ፣ ከመብልና ከሆድ ከዚያ ዓለም ስርዓት ራሳቸውን ገለል ያደረጉ እውነተኛ ደቀ መዛሙርቶች ጌታ ለቤቱ ያበዛልናል ብዬ ተስፋ አደርጋለሁ። ለዚህም እንጸልያለን። ቁርጥ ያለ ኢየሱስ ክርስቶስን የሚመስል ከትግሉ፣ ከዚህ ዓለም ምጥ፣ ከልዩ ልዩ መባከኑ ርቆ ጌታ ኢየሱስ ክርስቶስን ሊመስል የሚችል ትውልድ ያስፈልገናል። ወገኖች ሆይ ተመልከቱ፣ ጉባኤ ውስጥ እውነተኛ የእግዚአብሔር ቃል መልእክት ከመጣ የሚያኮርፉ ይበዛሉ። ምክንያቱም የተሰበክናቸው ስብከቶች አብዛኛውን ጊዜ comfort zone ኦች ናቸው። የሚቆረቁሩን፣ የሚነኩንና ስጋዊ ማንነታችንን ትንሽ ነቅነቅ የሚያደርጉ ነገሮች አይፈለጉም። ተጠንቀቅ፣ ተዘጋጅተህ ኑር፣ ጌታ ኢየሱስ እየመጣ ነው የሚል እንዲህ እንዲህ አይነት መልእክት የማይመቸውና ለራሱ አስተማሪዎችን ያከማቸ በቆሮንቶስ ቤተ ክርስቲያን ውስጥ ክፍፍል ነበረ። እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የጳውሎስ ነኝ፣ ከዛ ሌሎቹም ደግሞ እኛ የኢየሱስ ነን የሚሉ ነበሩ። ክርስቶስ አልተከፈለም። ዛሬ ላይ የምናደንቃቸው ከኢየሱስ ይልቅ ላያችን ላይ በደንብ ልምነት የሆኑ የተሳሉ ብዙ ሰዎች አሉን። አናስነካቸው የምንላቸው የራሳችንን need የሚሰብኩ፣ እንደዚህ በደንብ አድርጎ የሚያመንንና በጣም በቃ አላረለ ትንሽ sensitive የምንሆንበትን ቦታ ሁሉ በደንብ በስርዓቱ treat የሚያደርጉልን አሉልን። ተቀደስ፣ እግዚአብሔርን ፍራ፣ በእውነተኛ መንፈሳዊ ሕይወት ተመላለስ የሚል ትምህርት የሌላቸው ማለት ነው። ምን ውስጥ ናችሁ? ለቤት ነው ጌታን የምንከተለው? እነከሌ እንዳይቀየሙን እነከሌ ለነከሌ ቅድሚያ ሰጥተን ነው ጌታን የምንከተለው? በባጣ ቆይኝ። ኢየሱስ ከሁሉ በላይ ነው። በማመናቸው ጉዳይ አንዳንድ ትግል የገጠማቸው የዕብራውያን ሰዎችን ጸሐፊው ሲያሳስባቸው የተገባላችሁን የተስፋ ቃል ትወርሱ ዘንድ መጽናት ያስፈልጋችኋል አላቸው። ምክንያቱም እንዲህ እየተጫወቱ ነው። ወደ ኋላ ወደፊት ጭራሽ ከህብረት መቅረት ጀምረዋል። ልዩ ልዩ የራሳቸውን ድካም ማስተናገድ ጀምረዋል። መሪዎቻቸውን መቃወም ጀምረዋል። ህይወታቸው ከቀድሞ ይልቅ በጣም በጣም በማይሆን መልኩ ወደ ጨለማ እያመራ ነው። አንድ ጊዜ ብርሃን ከበራላቸው በኋላ ኋላ የካዱትን እነሱን ለንስሐ ማደስ ከባድ ነው፣ አይቻልም ነው። ምክንያቱም ለራሳቸው የእግዚአብሔር ልጅ ደግሞ ይሰቅሉታል። ምንድን ነው በኢትዮጵያ ቤተ ክርስቲያን ውስጥ እየተካሄደ ያለው? ይሄ ሁሉ ነውጥ፣ ይሄ ሁሉ የዳንስ መሳሪያ እየተጫወትንላችሁ ነው፣ ደንሱ፣ ሙሾ እያሞሸንላችሁ ነው፣ እናንተ ደግሞ አልቅሱልን የሚሉ ሕፃናት፣ የገበያ ዳር ልጆች የበዙብን በምን ምክንያት ይመስላችኋል? በምድረ በዳ ደግሞ ያሉ በነፋስ የሚወዘወዙ ሸምበቆች የበዙት፣ ደግሞ ቀጭን የተልባ እግር ልብስ በመልበስ ቅንጦታቸውን የሚጠብቁ ሰዎች የበዙብን ለምን ይመስሏችኋል? ትችት የሚፈራ ትውልድ፣ public comment criticism የሚፈራ፣ ኢየሱስ ክርስቶስን በማለቱ ምክንያት ከሚደርስበት ወገራ፣ እውነተኛን ሕይወት በመምረጡ ምክንያት ከሚደርስበት መቀጥቀጥ ከእያንዳንዱ ጋር ተመሳስሎ እንደ እስስት መኖር የሚፈልግ ትውልድ በዝቷል። አገልጋዩም ተገልጋዩም ማለት ነው። ወገኖች ሆይ፣ ከዮሐንስ እስከ ኢየሱስ በነቢያትም ዘመን የእግዚአብሔር መንግስት እየተገፋች ኖረች። ነገር ግን ግፈኞች ይናጠቋታል። የነሱ ሊያደርጓት የወደዱ እውነተኛ ደቀ መዛሙርት የእግዚአብሔር መንግስት የራሳቸው ያደርጓታል። ከምግብ፣ ከሚበላ፣ ከሚጠጣ፣ ከሚለበስ፣ ከሚነዳ፣ ምድር ላይ ካለ የትኛውም አይነት የሚታይ ነገር በላይ የእግዚአብሔር መንግስት ያላቁ ሰዎች በነፍሳቸው ተወራርደው ኢየሱስን ይከተሉታል። ጥበብ በልጆቿ የጸደቀችው እዛ ላይ ነው። ተጠንቀቁ። እውነተኛ ደቀ መዝሙር ለመሆን ኢየሱስ ክርስቶስን ያለምንም ቅድሚያ ሁኔታ እሱን ፊት ለፊት አድርገን መኖር ግድ ይለናል ማለት ነው። እውነተኛ ደቀ መዝሙር ከሆናችሁ ራሳችሁን ፈትሹ። ምክንያቱም አኩራፊ group በዝቷል። እንደ ግልም እንደ team ም እግዚአብሔርን እያኮረፍነው ነው። ቦታችሁ የት ነው? እንግዲህ ጌታ ምሕረት ይግነንልኝ በድል ጨርሼ ቆማለሁኝ ማለት ያለብን እዚህ ላይ። ይሄን ልበላችሁና ጸልየን እንጨርሳለን። ዮሐንስ ወንጌል መጽሐፍ ምዕራፍ 6። ከዚህ በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ፣ እርሱም የጥብርያዶስ ባህር ነው። ከዛስ በበሽተኞችም ያደረገውን ምልክቶች ስላዩ ብዙ ሕዝብ ተከተሉት። ፈውስ ፈላጊዎች ናቸው። አንድ ዛሬ እንደ 10ሩ ለምጣሞች 10ሩ ከተፈወሱ በኋላ አንዱ ብቻ ለምስጋና ወይም ወደ ኢየሱስ እንደተመለሰ ዘጠኙ ግን እንዳልተገኙ ሁሉ እያንዳንዳችን ለ interest ኣችን ነው ኢየሱስን የምንከተለው። አንዳች ነገር ጌታ ኢየሱስ ክርስቶስ ከኛ ቢጠብቅ ግድ የለም ጌታ ሆይ ካንተ ብቻ ነው መሆን ያለበት፣ ከኔ ምንም አትጠብቅ የማለት ያክል ብዙ አይነት ድካሞች እላያችን ላይ ነግሰዋል። እግዚአብሔር ይህን ከህይወታችን ዘመን ይስበረው። በበሽተኞች ላይ ያደረገው ምልክቶች ስላዩ ብዙ ሕዝብ ተከተሉት። ይሄንን ዮሐንስ ከዘገበልን በኋላ ሌላው ደግሞ ምዕራፉን እያነበባችሁ ስትሄዱ ጌታ ኢየሱስ ክርስቶስ ምግብ አበላ። ሰዎች እስኪተርፋቸው ድረስ ምግብ በሉ። ለፈውስ የተከተሉ አሉ። ያደረገውን ምልክት ባዩ ጊዜ የተከተሉት አሉ። ከዛ በኋላ ደግሞ ቁጥር 26 እና 27 ላይ በመብላታቸው ምክንያት የተከተሉትን ጌታ ኢየሱስ ክርስቶስ እንዲህ ብሎ ጠየቃቸው። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ ነው እንጂ ምልክቶች ስላያችሁ አይደለም አላቸው። የልባቸውን ነው የነገራቸው። ተመልከቱ የዘንድሮይቷን ቤተ ክርስቲያን። እስቲ ስንት ሰው ነው ቁጭ ብሎ ስለምትመጣዋ ስለ እግዚአብሔር መንግስት ለመማር ፈቃደኛ የሆነ? በእያንዳንዳችን ጉዳይ ላይ ልባችን ደስ ሊሰኝበት የሚችለውና ኪልኪላ ስንባል እንደምንስቀው ያክል sensitive part ኣችን እየተነገረን አይደል በእግዚአብሔር ቤት ውስጥ ያለ ነው። እውነተኛ ደቀ መዝሙር ግን ኢየሱስን ነው የሚፈልገው። ይህ ልብ ይህንን መልእክት በምሰማ ነፍስ ሁሉ ላይ ይሁን። ኢየሱስን የምትልበት፣ ጌታ ኢየሱስ ክርስቶስን የምትከተልበት ማለት። ይሄ ሁሉ በየመንደሩ እየፈላ ያለ አገልጋይ ነኝ የሚል፣ ነብይ ነኝ የሚል፣ ተቀብቻለሁ የሚል፣ ወደ እኔ ስትመጣ ነው ነገር የሚከፋፈተው የሚል ሁሉ ለምን ይመስላችኋል? ራሱን ይፈትሽ። ጥቂት መከራ ቢመጣ ደንብሮ የሚገባበት ነው የሚጠፋው። የታወቀ ነው። ለማንኛውም የማንንም ጎሽታና የማንንም ወፍ የቆመች ፈልገን የእግዚአብሔር መንግስት አናገለግልም። ከዚህ በኋላ እጅግ በተገለጠ የእግዚአብሔር ቃል እውነት ትውልዳችንን ከመጣበት አደገኛ ጨራሽ አካሄድ፣ አውዳሚ አካሄድ በእግዚአብሔር ቃል እውነት መመለስ አለብን። አኩራፊ በዝቷል ብያችኋል። የውሸት ትንቢት ይነግሩታል። ተኝተህ ትበላለህ ይሉታል። አመንዝረው የማይጨርሱ፣ በእግዚአብሔር ልጅ ላይ በደላቸውን ተፍተው የማይጨርሱ ክፉዎች፣ እነሱ የጓዳ ልምምዳቸው ሌላ ነው። እየደጋገሙ የእግዚአብሔር ልጅ ቁስል ይወጋሉ። ኢየሱስን ደጋግመው ይሰቅሉታል። ለራሳቸው ምኞትና ክፋት ይህንን ህዝብ በሚፈልገውና sensitive በሆነ ነገሩ ነው እየሄደ የሚንኩት። ይጫኑታል በተኑ። እንዲህ ሆነሻል ነው፣ እንዲህ ሆነሃል ነው። ማንም ሰው በጉድለቱ ሄዳችሁ ስትነግሩት የማይደሰት የለም። በቃ fact ኡን ነገረኝ ነው። እነሱ ግን ከእግዚአብሔር የሰሙትን አይደለም፣ በጉድለታችሁ ነው። ማንም ሰው በምድር ባለበት ጊዜ መከራ አለው። ለአንዱ እንዲህ ነው፣ ለአንዱ እንዲህ ነው። አንዳንዱ የትዳር struggle አለበት፣ አንዳንዱ financial struggle አለበት፣ አንዳንዱ የኃጢአት struggle አለበት፣ አንዳንዱ እንዲያና እንዲህ ነው። እውነተኛ ደቀ መዝሙር ግን ከነዚህ ሁሉ ራሱን ጠብቆ የእምነቱን ጀማሪና ፈጻሚ የሆነውን ጌታ ኢየሱስ ክርስቶስን ተመልክቶ ዘመኑን ይጨርሳል። ጸጋ ይብዛላችሁ። እውነት እውነት እላችኋለሁ፣ ስለበላችሁና ስለጠጣችሁ እንጂ ምልክት ስላያችሁ አይደለም የምትከተሉኝ ካለ በኋላ ቁጥር 27 ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም በሕይወት ለሚኖር መብል፣ ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታልና ይላል። ለስሙ ክብር ይሁን። በምንሄድባቸው የእግዚአብሔር አገልግሎት ይሰጥባቸዋል ብለን በምናስብባቸው ቦታዎች ሁሉ ይህ የመንግስቱ ወንጌል በግልጽ እንዲሰበክ ነፍሴ ትጠማለች። ምን አለ ሌላ ነገር ባትነግሩኝ። እንዲህ እንዳልኩት ማለት ነው። የልቤ ምኞት ነው ቢሆንልኝ ብዙ፣ ስላንተ ብናገር በሄድኩበት ሁሉ ውዴ፣ ምነው ሌላ ነገር አፌ ባያወራ፣ ላንተ ከመዘመር ከማመስገን ሌላ፣ ላንተ ከመዘመር ከማመስገን ሌላ። የልቤ ምኞት ነው ቢሆንልኝ ብዙ፣ ስላንተ ብናገር በሄድኩበት ሁሉ፣ ምነው ሌላ ነገር አፌ ባያወራ፣ ላንተ ከመዘመር ከማመስገን ሌላ፣ ላንተ ከመዘመር ከማመስገን ሌላ።
ነው እውነት፣ ሕይወት፣ መንገድ። አዎ ኢየሱስ ነው ሕይወት፣ መንገድ፣ ሕይወት፣ መንገድ፣ እውነት። ምን ነው ሌላ ነገር አፋችን ባያወራ፣ መድረኮቻችን ኢየሱስ ክርስቶስ ገኖ ቢታይባቸው። አሉ ቅሬታዎች፣ ማስፈራሪያቸውን ሳይፈሩ የኢየሱስ ክርስቶስን ወንጌል በግልጥ ሊናገሩ የታጠቁ ኃያላን፣ እግዚአብሔር ከነዛ መካከል በኢየሱስ ስም ያድርጋችሁ። ስለበላችሁና ስለጠጣችሁ ነው የምትከተሉኝ አለ። ከዛስ ምዕራፉን ስታነቡት ስጋዬን የሚበላ ደሜን የሚጠጣ እሱ ደቀ መዝሙሬ ይሆናል ነው። ከዛስ ይሄ ምድራዊውን ምግብ በደንብ አድርጎ የበላና የጠገበ እንዴት ብሉኝ ይላል ብሎ ደንግጦ ይህስ አስጨናቂ ንግግር ነው ብሎ ሲደነብር ጴጥሮስ የእግዚአብሔር መንፈስ በኃይል ነክቶት የሰማይ አባት ገልጦለት ቁጥር 68 ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። እውነተኛ ደቀ መዝሙር ይሄ። ቤት ብሎ የመጣ፣ ሀብት ብሎ የመጣ፣ ምግብ ብሎ የመጣ ሁሉ ሲበተን ኢየሱስን ያለች ነፍስ እንዲህ ነው የምትለው፣ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። የልቤ ምኞት ነው ቢሆንልኝ ብዙ ስላንተ ብናገር በሄድኩበት ሁሉ ምነው ሌላ ነገር አፌ ባያወራ ላንተ ከመዘመር ከማመስገን ሌላ፣ ላንተ ከመዘመር ከማመስገን ሌላ። ማመሰግንበት ነገር ብዙ ነው፣ ብዙ ነው። በቃል ላወራው ልናገረው የማልችለው የማልችለው ተመስገን ጌታ ሆይ ስለ ሁሉ ለኔ ስላረከው። አንተ የዘላለም ሕይወት ቃል አለ። ተመስገን ውዴ ሆይ ስለ ሁሉ ለኔ ስላረከው። ከዚህ በኋላ የኔና የእናንተ ሕይወት ቁጥር 68 ነው የሚሆነው። ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም የሕይወት ቃል አለ። አይደለም የኔ ጌታ የምከተልህ እዚህ ምድር ላይ ሆኖ ለሚጠፋው ነገር አይደለም የምከተልህ፣ እውነተኛ ተከታይህ እሆን ዘንድ ልቤን በጸጋህ ለምታበረታው ጌታ እንዲህ እላለሁ፣ አንተ እኮ የዘላለም የሕይወት ቃል አለ። የልቤ ምኞት ነው ቢሆንልኝ ብዙ አቤት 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 ስላንተ ብናገር በሄድኩበት ሁሉ ምነው ሌላ ነገር አፌ ባያወራ ላንተ ከመዘመር ከማመስገን ሌላ፣ አቤት አቤት፣ ላንተ ከመዘመር ከማመስገን ሌላ ይቤዠኛል ያልኩት ይቤዠኛል፣ ያድነኛል ያልኩት ያድነኛል፣ ይቤዠኛል ያልኩት ይቤዠኛል፣ ያድነኛል ያልኩት ያድነኛል። ጸልዩ ጸልዩ ጸልዩ። እተርፋለሁ አላልቅም አብሬ፣ የሚያድነኝ ገብቷል በመንደሬ፣ የሚያድነኝ ገብቷል በሰፈሬ። ውይ! ለኃጢአተኛው የሚመጣው ዱላ የጻድቁን ቤት አይነካምና የመንፈሱን ቤት አይነካምና ይቤዠኛል ያልኩት ይቤዠኛል፣ ያድነኛል ያልኩት ያድነኛል፣ ይቤዠኛል ያልኩት ይቤዠኛል፣ ያድነኛል ያልኩት ያድነኛል። የኔ ጌታ ርስትህን ለማላገጫ አሳልፈህ የማትሰጥ ጌታ፣ በመላው ምድሬ ላይ ታላቅ revival ይነሳ። በየወጣቱ ልብ፣ በየሕፃናቱ ልብ፣ በየአዋቂዎቹ ልብ፣ በየደረስንበት ሁሉ ኢየሱስ፣ ወንጌል፣ ጽድቅ፣ የእግዚአብሔር መንግስት የምንልበት ኃይል እንዲበዛልን፣ ትርፍ ለሆነው ነገር ከመሮጥ ዘመናችን እንዲድን፣ ይጨምርላችኋል ለተባለው ነገር ዘመናችን እንዳይባክን አባ እጅ ትርዳን። አሜን ያለች ነፍስ ሁሉ ይሁንላት። ይህን የጽድቅ መልእክት ለማትቃወም ይሁንልኝ ላለች ነፍስ ሁሉ ምሕረት ይግነንላት። የኔ ጌታ ትሻገረው ይሄን ዘመን። እየጎደፈረ ባለ፣ እየጋለበ ባለ ወጀብ መሃል የኔ ጌታ የሚያራምዳት፣ ጠርጎ በሚወስድ ወንዝ ውስጥ የሚያጸናት፣ ነፍሴ ሆይ በኃይል እርገጭ የሚያሰኛት ያንተ ማዳን በኢየሱስ ክርስቶስ ስም ለዚህ ነፍስ ይሁን። የጨለማው ኃይል ይመታ። የክፉዎች መንፈስ በኢየሱስ ክርስቶስ ስም የታሰረ ይሁን። ደም የጠማቸው ምድሪቱ ላይ የሚንቀሳቀሱ የአውሬው ሰራተኞች፣ ቅዱሳንን attack የሚያደርግ፣ ከጸሎትና ከቅድስና ከእውነተኛው ሕይወት የሚያጎድል በጌታ በኢየሱስ ክርስቶስ ስም ስራው ይፍረስ፣ ስራው ይፍረስ፣ ስራው ይፍረስ። በብዙ ቅዱሳን ላይ አምላኬ እግዚአብሔር ሆይ መድኃኒትህ ይገለጥ። በችግራችን ላይ መድኃኒትህ ይገለጥ። እውነተኛ ደቀ መዝሙር እንድንሆን፣ እንድንከተልህ፣ በሕመም ውስጥ ፈውስ ለምትሆነን ጌታ፣ በስቃያችን ውስጥ መጽናናት ለምትሆነን ጌታ፣ የእግዚአብሔርን ፍቃድ አድርጋችሁ የተገባላችሁን የተስፋ ቃል ትወርሱ ዘንድ መጽናት ያስፈልጋችኋል ተብሎ እንደተጻፈ የኔ ጌታ ልባችን በመብል ሳይሆን፣ ስለበላን ስለጠጣን፣ ቤት ስላለን፣ የዚህ ዓለም ድሎት ስለተመቸን ሳይሆን ደቀ መዝሙር እንሆን ዘንድ እርዳን።
ተቀበሉ የእግዚአብሔርን ክብር። ፊታችሁ አይፈር። በክፉ የሚፈልጋችሁ በኢየሱስ ክርስቶስ ስም ቀዳዳ ይጣ። የዛለችው ነፍሳችሁ ትበርታ። አስበኝ፣ ማረኝ፣ አጥራኝ፣ ቀድሰኝ ያለች ነፍስ ሁሉ የእግዚአብሔር ማዳን ያግኛት። ከክንፎቹ በታች መጠለያ ታገኙ ዘንድ አምላካችሁን የተከተላችሁ ወገኖች ሆይ እግዚአብሔር ከክፉ ይሰውራችሁ፣ ከክህደት apostate ከመሆን፣ የክርስቶስን ወንጌል ከሚያሰድብ እንቅስቃሴ ሁሉ ዘመናችሁ ይጠበቅ። እውነተኛ ደቀ መዝሙር ለመሆን ነፍሳችሁ ትታደል። እንዲህ ብለን እንጨርስ። ላይሰለጥንበት ልቤ ላይ ጨለማ ፈገግ ካለልኝ ያንተ ፊት ክብራ፣ እረክታለች ነፍሴ በማትለወጠው ሁል ጊዜ ወደ አንተ ወደ አንተ ነው ማየው። የበራልኝ ፊት ፈገግ ያለው ፊት ጨለማዬን አሸንፏል ጌታ ባንተ ደስተኛ ነኝ። የበራልኝ ፊት ፈገግ ያለው ፊት ጨለማዬን አሸንፏል ጌታ ባንተ ደስተኛ ነኝ። ያንተ ፊት ተቀብሎኛል፣ እጅ አቅፎኛል አባቴ ባንተ ደስ ይለኛል። ያንተ ፊት ተቀብሎኛል፣ እጅ አቅፎኛል ጌታ ሆይ ባንተ ደስ ይለኛል። ጌታዬ ባንተ ደስ ይለኛል። አባቴ ባንተ ደስ ይለኛል። ውዴ ኢየሱስ ባንተ ደስ ይለኛል። ኢየሱሴ ባንተ ደስ ይለኛል። የዘላለም አምባችን የመማፀኛ ከተማችን ለስምህ ክብር ይሁን። አባት ሆይ እጸልያለሁ፣ ጸጋህን አብዛልን እናገለግልህ ዘንድ የእውነት የልብ እንኖርልህ ዘንድ እርዳን። ክብር ሁሉ በዘመናት መካከል ላንተ ይሁን። እንወድሃለን። የበራልንና ፈገግ ያለው ፊትህ ጨለማችንን አሸንፏል። ክበር። ይህንን የጸጋ ቃል የሰማች ነፍስ ሁሉ ትጽና። እግዚአብሔር ሆይ ክብር ሁሉ ለስምህ እሰጣለሁ። ጊዜያችንን ለአንተ አደራ አሳልፈን ሰጠን። ስምህ በምስጋና ከፍ ይበል በክርስቶስ ኢየሱስ ድንቅ ስም። ጌታ አምላክ አብዝቶ ይባርካችሁ። ነገ በመደበኛ ጉባኤ የሮብ ከ11 ሰዓት ጀምሮ የሚኖረን የጸሎት የእግዚአብሔር ቃልና የአምልኮ ጊዜ እንደተጠበቀ ይሆናል። ተገኙና የእግዚአብሔርን ጸጋ ተካፈሉ። አምላኬ ከሁላችሁ ጋር ይሁን። ሻሎም።
የልቤ ምኞት ነው ቢሆንልኝ ብዙ ስላንተ ብናገር በሄድኩበት ሁሉ፣ ምነው ሌላ ነገር አፌ ባያወራ፣ ላንተ ከመዘመር ከማመስገን ሌላ፣ ላንተ ከመዘመር ከማመስገን ሌላ። ውይ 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 ውይ፣ ሃሌሉያ።